እውነትም በሩታ ህይወት ላይ እና በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ
ሳላውቅ የሚባል ነገር የለም ቤተሰቦቼ። እቺ ልጅ ሄርሜላ social media ሳትጠቀም ትቀራለች ብዬ አላምንም። ምክንያቱም social media የምትጠቀም ከሆነ ደግሞ የሩታና የአብርሻን ነገር የምታውቅ ነው የሚሆነው። እያወቀች ነው የገባችው ሩታ። እኔ ቤተሰቦቼ ሩታ ከዚህ በፊትም እንደዚህ አይነት ጥፋት አንዴ አይደለም ከአንድም ብዙ ጊዜ ታጠፋለች። ይቅርታ ማድረጓ መልካም ነው። እንደ ሰውኛ ይቅርታ መደራረግ በጣም ትልቅ ነገር ነው። ግን ቤተሰቦቼ ተደጋጋሚ ጥፋት ሲሆን፣ ተደጋጋሚ ጥፋት መሆኑ ብቻ ሳይሆን ተደጋጋሚ ተመሳሳይ ጥፋት ሲሆን እንደገና አምኖ ለመቀበል እጅግ በጣም ይከብዳል። ሩታ በራሷ እጅ ነው ትዳሯን እያበላሸች ያለችው ብዬ ነው ማምነው ቤተሰቦቼ። ምክንያቱም ይቅርታ ማድረጓ ቆንጆ ሆኖ ሳለ እንደገና ተመልሶ ያንን ነገር እንዲያደርግ እየፈቀደችለት ነው ያለችው። በዚህ መንገድ ደግሞ ይቅርታ አይጠይቅም። ሳላውቅ ገብቼ የሚባል ነገር የለም ቤተሰቦች። እቺ ልጅ እንዳልኳችሁ social media የምትጠቀም ከሆነ ስለ ሩታና ስለ አብርሽ የምታውቅ ነው የሚሆነው። እርግጠኛ ነኝ ስለ ሩታና ስለ አብርሽ ብቻ ሳይሆን ስለ አብርሽ ሙሉ ነገሩን የምታውቅ ነው የሚሆነው። ከፍቅር ጋር ከነፂ ጋር ብዙ case ኦች ነበሩት። ያንን ሁሉ ከጽጌ ጋር የነበረውን case ሁሉ ታውቃለች። እያወቀች ነው እዚህ ነገር ውስጥ የገባችው እንጂ ሳላቅ የሚባል ነገር እንደሌለ ግልጽ ነው።
ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ ልጠይቃታለሁ ሩታን።
ከሆነ የሚባል ነገር የለም።
ባሰብኩት ልክ
ይቅርታ ስንጠይቅ ከሆነ የሚባል ነገር የለም። ካጠፋው የሚባል ነገር የለም። አጥፍተሻል፣ ካጠፋሽ ይቅርታ እንጂ ካጠፋው ማለት እኮ ይሄ ይቅርታ መጠየቅ ሳትፈልጉ የምትጠይቁት ጥያቄ እንጂ ካጠፋው ሳላቅ ስላደረግኩኝ ሳላቅ ህይወታችሁን ስላበላሽ ሳላቅ የሚባል ነገር የለም። ሳታቂ ምንም አታደርጊም። ሕፃን ልጅ አይደለሽም።
ሳይሆን ባላሰብኩት ልክ ነው እየሄደብኝ የነበረውና እውነትም
እንዴት ነው ያሰብሽው? በየትኛው መንገድ እንዲሄድልሽ ነበር የፈለግሽው? እንዲህ ግልጽ እኮ ነው። አንቺ አላማሽ መበጥበጥ እንደነበር ግልጽ ነው። ምክንያቱም ሩታ ስለሆነች ነው አሁን ቆማ አጠገብሽ ቆማ የምታናገርሽ አክብራሽ እያወራችሽ ያለችው እንጂ አንቺ ካደረግሽው ነገር አንጻር፣ አንቺ እየሆንሽ ከነበረው ነገር አንጻር ሩታ እውነት ትዳሯን የማትፈልግ ቢሆን ኖሮ እዚህ ጋር መታ አታናግርሽም ነበር። ያ በቂ ምክንያት ነበር። ሩታ የሚታይባት እዚህ ጋር ትዳሯን እንደምትፈልግ፣ ትዳሯን ማዳን እንደምትፈልግ፣ አብርሽን እንደምትወዱ ነው በግልጽ የሚያሳየው። ተረጋግታ የምታወራው ልጁ ያለ አባት እንዳያድግ ከሚል አንጻር ነው የሚመስለኝ ቤተሰቦች እንጂ ሩታ ትዳሩን የማትፈልግ ቢሆን ኖሮ እዚህ ጋር መታ አታናገርም ነበር። ምክንያቱም እቺ ልጅ ከዚህ በፊት አብርሽ ላይ ምን ስትሆን እንደነበር አይታችኋል። ለሩታ እኮ ቅንጣት ያህል ክብር አልነበራትም። ሩታ ህጋዊ ሚስቱ ናት ብላ ትንሽ እንኳን ሩታን ልታከብራት አልፈለገችም።
ቤት ያለ መግባቷ ምክንያት እውነትም አብርሃምና ሩታ በፍቅር ያልኖሩበት ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ
ግልጽ አንቺ እንደሆንሽ ግልጽ
በጣም ሩታን ማለት ነው።
ምናልባት እኔም ምናልባት ሳይሆን በእርግጠኝነት አስቀይሜያታለሁ። ምናልባት ምናምን ብዬ ሳይሆን እርግጠኛ ነኝ አስቀይሜያታለሁ። የማይገቡ ቃላቶችን ተናግሬሽ ይሆናል ወይ ያለ ስምሽ ስም
ሩታ ግን ምን አስበሽ ነው ማለት እኔ አልገባኝም። ለምንድን ነው በዚህ ልክ? ከባድ ነው። አሁንም ድጋሚ ያንን ጥፋት ያጠፋን ሰው ድጋሚ እንደገና ቆንጆ ነው ትዳርን በይቅርታ ማሳለፍ፣ ትዳርን በይቅርታ አጽንቶ ማኖር ቆንጆ ሆኖ ሳለ ግን ተደጋጋሚ ነገር ሲሆን ቤተሰቦቼ ያ ሰው በተደጋጋሚ ጊዜ አንድ አይነት ጥፋት ሲያጠፋ በተደጋጋሚ ጊዜ እየነገራችሁ ነው። ትዳሩን እንደማይፈልግ አንቺን እንደማይፈልግሽ እየነገረሽ ነው።
ጽቼሽ ሊሆን ይችላል ብቻ ወይ ደግሞ አንቺ ያሰብሽው ነገር ሌላ ሆኖ እኔ ያሰብኩት ነገር ተቃራኒ ሆኖ አንቺን ተጭኜሽ ሊሆን
እንዴት ሩታ እንዴት ተቃራኒ ሊሆን ይችላል? እሷ ያኔ አብርሽ ላይ እንዴት ስትሆንበት እንደነበር እያየን ነበር አይደል? ከትላንት ወዲያ በሰሩት ቪዲዮ እንኳን ከዚህ በፊቱም ተውት፣ ከትላንት ወዲያ እንኳን በሰሩት ቪዲዮ እንዴት ስትሆን እንደነበር ወድጄሃለሁ ቃል ገባልኝ ምናምን ስትል የነበረችን ሴት ምን ብታስነካሽ ነው? ምን ብታደርግሽ ነው? ሩታ በዚህ ልክ ከባድ ነው። ይሄ የሆነ ነገር ቢኖረው ነው ውስጥ ላይ እኛ የማናውቀው ነገር ቢኖር
ይችላል። እና በዚህ አጋጣሚ አንቺንም ትልቅ ይቅርታ ማለት እፈልጋለሁ።
አይ ይቅርታ ደግሞ ሲቀበሉት በእኛ ሀገር በወጉ እንደዚህ ተኮራርፋችሁ ጠላት ይመስል ድንበር ለድንበር ተያይዛችሁ መሆን የለበትም።
በነገራችን ላይ ቤተሰቦቼ አሁንም በድጋሚ ባለፈው ብያችኋለሁ። ማርክን በዚህ አጋጣሚ ሳላመሰግነው ሳላከብረው ማለፍ አልፈልግም። ማርክ በጣም ከዚህ በፊትም የሚያደርገው ነገር ነው። ከዚህ በፊትም በማርክ ጉዳይ እኔ በማርክ case እኔ እስከዛሬ ድረስ ሩታንና አብርሽን ካወቅኳቸው ጊዜ ጀምሮ ነው የምላችሁ ቤተሰቦቼ፣ በማርክ ጉዳይ ተጣልተው ወይ ደግሞ ማርክ መሀላቸው ገብቶ ምናምን በጥብጦ አይቼ አላውቅም። እስቲ አስታውሱኝ፣ እንደዚህ እኮ አድርጓል ብላችሁ ጻፉልኝ። እነ ዳኒ ምናምን እነዚህ አዳዲስ ሰዎች ሲመጡ ምናምን እነዚህ ጓደኛ ነኝ ተብዬ ምናምን ሩታንም ሲቀርቡ አብርሽንም ሲቀርቡ የሆነ ነገር አድርጎ ነው ከመሀላቸው የሚወጡት።
ግን ማርክ እስከዛሬ ድረስ የሆነ ችግር ሲፈጠር ተረጋግቶ እንደዚህ አይደለም ልክ አይደላችሁም ብሎ ምንድን ነው የሚባለው እየገሰጻቸው ነው የሚባለው። አዎ እየገሰጻቸው፣ ሩታንም እየገሰጻት አብርሽንም እንደዛው እያደረገ እያስታረቃቸው የነበረ አሁንም ያለ ማርክ ነው። እና እስኪ ለማርክ አንዴ የጭብጨባ ምልክት አስቀምጡልኝ። ይመቻችሁ።
So መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ችግር የለውም።
ቆንጆ ነው መታረቃችሁ፣ በጣም ቆንጆ ነው፣ አሪፍ ነው። ግን አሁን ሩታ እንደዚህ ስታደርግ ለሌላም ሰው መንገድ እየከፈተች እንደሆነ አትዘንጊ። ለሌላም ሰው በር እየከፈተች መሆኑን አትዘንጊ ሩታ። ምክንያቱም አሁን በዚህ መንገድ ይሄ ነገር ማለቁ ቆንጆ ነው። በዚህ መልኩ መጠናቀቁ ቆንጆ ሆኖ ሳለ ነገ የሆነ ነገር ሲፈጠር አይ ሩታ ይቅርታ ስለምታደርግልኝ ሩታ የትም ስለማትሄድ የሚል ሀሳብ ነው የሚኖረው። አብርሽም በቃ ይቅርታ ታደርግልኛለች፣ ከዚህ በፊትም ከዚህ የባሰ ነገር አድርጌባታለሁ፣ ይቅርታ ታደርግልኛለች ብሎ ያስባል።
ፍቅር ተሸንፎ እጁን የሚሰጠው።
እስኪ ለዚህ ነገር እናንተ ምን ትላላችሁ ቤተሰቦቼ? ምንድን ነው ሀሳባችሁ? ሩታ ልክ ናት ልክ አይደለችም? Comment ላይ ያስቀምጡልኝ። ምንም ስድብ አልፈልግም። ልክ ናት ልክ አይደለችም የሚለውን ብቻ፣ አይደለችም ወይም ደግሞ ልክ ናት በሉ።
በመዋደድ መሃል ሞሎክ ሲገባ ነው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን
ሞት ይርሳኝ፣ ሞት ይርሳኝ። ሰላም ውድና የተከበራችሁ ውድ ቤተሰቦቼ ከሀገር ውጭም ከሀገር ውስጥም ያላችሁ ሁላችሁም በያላችሁበት ሰላሙን ያብዛልኝ። ለዚህ ቤተሰብ አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ይህንን ቤተሰብ መቀላቀል ትችላላችሁ። ይመቻችሁ።
እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላም
ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ።
ምን ነው ዛሬ በ silent ነው የመጣሽው?
ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ ወይ?
አይ በቃ ይበቃል። ይሄን ካልሽኝ ይበቃል።
አይበቃም?
ይሄ የንዴት ነው የሚመስለው፣ የንዴት ነው የሚመስለው። አይ ይቅርብን አይደለ ቤተሰቦች? አዎ፣ ከልብሽ ሲሆን ነው ደስ የሚለው።
ቤተሰቦቻችን ያው ትላንትና
አሁን ሲጀምር ከዚች ልጅ ከፊቷ ምንድን ነው የሚታያችሁ? የሆነ እውነት ፈልጋ ነው የሚመስላችሁ? ይህን ይቅርታ ስጠይቅ ፈልጋ ነው የሚመስላችሁ? ከልቧ ነው የሚመስላችሁ? እኔ
በእኔ ቤት የተጫነውን ቪዲዮ አይታችኋል። ኤርሜላ የኔን ምክር የኔን ነገር፣ በነገራችን ላይ ክፉ ነገር ተናግሬሽም ከሆነ በዚሁ አጋጣሚ ይቅርታ። ማለት አንዳንድ ነገሮች ከመናገሬ በፊት የውስጥሽን ሀሳብ ስላልተረዳው ያንቺን ነገር ስላላወቅኩ ብዙ ነገር ተናግሬሻለሁ። ያንን ነገር ደግሞ አንቺ በትዕግስት አናግረሽኝ እንደዛ ብለሽኝ ስለሄድሽ ከልብ አመሰግናለሁ። ይቅርታ።
ችግር የለም።
እንግዲህ ቤተሰቦች ዛሬ ደግሞ ያው የተበላሸውን ነገር ለማስተካከል ሄርሚ የአብርሃም ሰላም የሩታን ሰላም በመፈለግ ነገሮች መስተካከል አለባቸው። ከዚህ ከቀጠለ አብርሽም ማይሆን ውሳኔ ከመወሰኑ በፊት ነገሮች በዚሁ ቢያበቁ ይሻላል ብላ ዛሬ የእሷ ሀሳብ ነው። ምክንያቱም
አሪፍ ነው፣ ቆንጆ ሀሳብ ነው። ግን ማርክ በዚህ አጋጣሚ አንዳንድ ጊዜ ማስታረቁም ቆንጆ ሆኖ እንዳለ ሆኖ ግን ተደጋጋሚ ጊዜ ሲሆን ይደብራል። አንተም ሁሌም በተደጋጋሚ ሀሳብ ወይ ደግሞ በተመሳሳይ ችግር እና በተመሳሳይ ጥፋት ማስታረቁ ይከብዳል። እንደ ሰውኛ ነው የምላችሁ ቤተሰቦቼ። ያንን ችግር ለምንድን ነው እንደዚህ አይነት ተመሳሳይ ጥፋት የሚያጠፋው አብርሽ ለምንድን ነው ተመሳሳይ ስራ የሚሰራው ከምን አንጻር ነው የሚለውን ነገር check ማድረግ ይኖርብሃል። እንደ ሀሳብ ነው ቤተሰቦች። ተሳስተሃል በሉኝ፣ ችግር የለውም። ተሳስተሃል፣ ትክክል ወይም ተሳስተሃል እቀበላችኋለሁ። ጻፉ።
እኔ አጥፍቼ ከሆነ እኔ በድያቸው ከሆነ ብላ ብዙ ነገር አውርታኝ ነበር። ከራሷ አንደበት ብትሰሙት ደስ ይለኛል። በያቸው ማውራት የምትፈልጊውን ነገር በግልጽ ማውራት። ምክንያቱም አሁን ሰላም ነው እየሰራን ያለ ነው፣ መለያየትን አይደለም፣ ጸብን አይደለም እየዘራን ያለ ነው።
ፊቷ ግን እንደዛ አይመስልም። ሰላም የሚሰራ ሰው እንደዚህ ነው።
አንቺ የተሰማሽን ነገር መናገር ትችያለሽ።
ያው ትናንትና ማርቆስ ከተነጋገርን በኋላ ቤት ሄጄ ነገሮችን ለማሰብ እየሞከርኩ ነበርና ያው የአብርሃም ውሳኔ ጥሩ አይደለም ማለት ከዚህ ሀገር ለመውጣት ምናምን ተረብሿል እና በዚህ መልኩ መሀላቸው ላይ ገብቼ እየረበሽኳቸው ከሆነ አላቅም፣ ብቻ ደስተኛ ባልሆንም ለአብርሽ ደስ
ይሄ ነው የምላችሁ። አሁን እቺ ልጅ ደስተኛ አይደለችም፣ ግን ደስተኛ እንዳልሆነች በግልጽ የተናገረች እንዴት ነው የእናንተን ትዳር ከበጠበጥኩኝ ያስኬዳል? እንደዚህ አይነት አማርኛ ቤተሰቦች እንዴት ነው ያሰበችው? እቺ ልጅ ለምንድን ነው ደስተኛ ያልሆነችው? ትዳሩን የምትፈልግ ሴት ብትሆን ኖሮ እንዴት ነው ደስተኛ ማትሆነው? እዚህ ጋር መታ ይቅርታ ስትጠይቀው እቺ ሩታን ይቅርታ ስትጠይቅ ያስገደዳት ነገር እንዳለ ግልጽ ነው። ስለዚህ አሁን ሩታ እኔ እንደ ሀሳብ ጥንቃቄ ማድረግ አለባት ብዬ ነው የማስበው ለወደፊት ህይወቷ። የዛሬው በዚህ መንገድ ሊስተካከል ይችላል። ይቅርታ አደረገችላት፣ ታረቁ ምናምን አርቅ፣ ግን ለነገ ህይወቷ ጥንቃቄ ማድረግ አለባት እንደ ሀሳብ።
ስል ተቀብዬዋለሁ ነገሩን።
ድረሽ ስለመጣሽ፣ ስላላስጠበቅሽኝ፣ በጊዜ ስለመጣሽ በጣም ደስ ብሎኛል።
ማለት
ያው ከመጣሽ አይቀር ወደ ዋናው ቁም ነገር ስንገባ
እንዴት ነው ግን ቤተሰቦች የሩታን እርግዝና እንዴት አያችሁት? እርግዝና አያምርባትም? እኔ ያምርባታል ባይ ነኝ። ከ10 10 ነው የምሰጣት። ያምርባታል እርግዝና። ሁሌ ታርግዝ እንዴ ቤተሰቦች እንዴት ነው?
ላንቺ
ይመቻችኋል?
ነገር አለ።
አይ በቃ
ማለት መነጋገር ስንችል አለመግባባት ሊኖር ይችላል፣ ግን በንግግር የማይፈታ ነገር የለም። ብዙ ነገሮቻችን በንግግር
በንግግር እንደሚፈታ ግልጽ ነው። ከዚህ በፊት በጣም ብዙ ችግሮች ተፈጥረዋል። ግን ደግሞ ከዚህ በፊት ችግሮች ሲፈጠሩ ሩታም የራሷን መንገድ አብርሽም የራሱን መንገድ ነው እየመረጡ የነበረው። ግን ደግሞ ከዚህ በፊትም ብዙ ጊዜ ተናግሬያቸዋለሁ ቤተሰቦች፣ ያኔ በነጽጌም ነገር ሲፈጠር ሁለቱ ልጆች ተገናኝተው የግል ጊዜያቸውን ባለማሳለፋቸው ምክንያት ሁለቱም የራሳቸውን ምርጫ መርጠው የራሳቸውን መንገድ መርጠው በመጓዛቸው ነው የሁሉ ችግር የሚፈጠረው። ከዚህ በፊትም እንደዛው፣ አሁንም እንደዛው። እሱ ተመሳሳይ ነገር መፈጠር የለበትም። በቃ በህይወታቸው መሀል የሰው ልጅ ሲጀምር እኔ አንድን ሰው ከአንድ ሰው ጋር ስጣላ ከዛ ሰው ጋር ማውራት ካልቻልኩኝ፣ መስማማት ካልቻልኩኝ እለያያለሁ። ግን ደግሞ ለመለያየትም ለመስማማትም ተረጋግተን ማውራት መቻል አለብን። የግል ጊዜ ማሳለፍ መቻል አለብን። እንደዛ ካልሆነ መቼም ነው የማንታረቀው፣ መቼም ነው ሰላም በመሀላችን ሊወርድ የማይችለው። ከዛ አንጻር እነዚህ ልጆች ከዚህ በፊትም አጥፍተዋል። ከዚህ በኋላ ላለው ግን አብርሽና ሩታ የራሳቸውን መንገድ ከመምረጣቸው በፊት ሲጀምር ባልና ሚስት ስትሆኑ የራሴ መንገድ የአንቺ መንገድ የሚባል ነገር የለም። እኔ እስከማውቀው ድረስ ነው ቤተሰቦቼ፣ እኔ እስከማውቀው ድረስ የኔ ያንተ ምናምን የለም። በቃ የኔ ያንተ ነው፣ ያንተ የኔ ነው። አንተ የመረጥከውን እኔ እመርጣለሁ፣ አንቺ የመረጥሽውን እኔ እመርጣለሁ፣ እኔ የመረጥኩትን አንቺ ትመርጫለሽ ነው እኔ የማውቀው። So ከዛ አንጻር እነዚህ ልጆች ተረጋግተው ማውራት ቢችሉ ችግራቸው ይፈታል። እንደዚህ አይነት ችግር ድጋሚ አብርሽም አይሰራም፣ ሩታም እንደዚህ አይነት ችግር ውስጥ እንደዚህ አይነት ጭንቀት ውስጥ አትገባም ብዬ አስባለሁ።
ሄርሜላ፣ ብዙም ጊዜ ሳንወስድብሽ ማለት የምትፈልጊው ነገር ያው ሩታን ጠርቼልሻለሁ። በቃ ግልጽ የሆነ እውነት የሆነ ነገር ነው። ሌላ ምንም የተደበቀ ነገር ውሸት የሆነ ነገር የለውም። So የልብሽን መናገር ትችላለሽ።
ያው ሩታ ባለፈው እንደተነጋገርነው እኔና አብርሃም ባለን ነገር ብዙም ደስተኛ አይደለሽም።
እንዴት ደስተኛ ትሆናለች? አይደለችም። እሷ እንኳን እሷ audience ኡ እንኳን ደስተኛ አይደለም፣ እርግጠኛ ነኝ። እስቲ ንገሩ፣ ደስተኛ ናችሁ ቤተሰቦች? እስኪ እስከዚህ ደቂቃ እያያችሁኝ እንደሆነ እርግጠኛ እንደሆን ደስተኛ ናችሁ አደላችሁ? ደስተኛ አይደለንም ብላችሁ comment ላይ ጻፉልኝ፣ ጻፉልኝ።
እቤት ያለ መግባትሽ ወይም ደግሞ ከአብርሃም ጋር ታርቆ ላለመኖር የያዘሽ ነገር እኔ እንደሆንኩኝ ነው እየተናገርሽ የነበረውና
ግልጽ እኮ ነው። እንዴት ትታረቃለች እንዴ? አንቺ ጋር እየወጣች እየወጣ ሽኮለሌ እያለ
አስቤበት
ይሄ አያስኬድማ።
እንዳልሽውም አንቺ እንዳልሽውም አብርሃም ህይወት ላይ ተመልሼ ላልመጣ።
ቆይ ግን ቤተሰቦች አሁን እቺ ልጅ እውነት ሩታና እሷ ቦታ ቢቀያየሩ እሷ የምትለውን ነገር ሩታ ብታደርግ እሺ ብላ የምትቀበል ይመስላችኋል? እንደው እሺ ብላ ቤቷ ቁጭ ብላ ባሌ እየመጣ ነው፣ ባሌ ከእሷ ጋር እየተዝናና ነው፣ ስለዚህ ችግር የለውም ብላ ቤት የምትቀመጥ ትመስላችኋለች? በጭራሽ። ማንም ሰው የትኛውም ሰው ቤተሰቦች ቦታው ላይ ሲሆን አሁን እንደሚወራው ቀላል አይደለም። ቦታው ላይ ስንሆን ነው ህመሙ የሚገባል። ብዙ ሰው የሩታ ቦታ ላይ ስላልሆነ ሩታን መረዳት አይችልም። ግዴታ እሷ ቦታ ላይ ሆነን መገኘት የለብንም።
ስልክ ላልደውልለት፣ text ላልክለት፣ ተመልሼ ላላገኘው ወስኛለሁ። ምክንያቱም አንቺ ደስተኛ አይደለሽም።
እንደዛ ቆንጆ ሀሳብ፣ በጣም የተባረከ ሀሳብ።
ስለዚህ ያው